ስንቶቻችን ነን ግን ስራችንን ትተን ስልክ ላይ የምናተኩረው?
ብዬ አሁን ይሄንን ቪዲዮ እየቀረጽኩ ያለሁት ከሌሊቱ 1 ሰዓት በዚህ ሀገር፣ በኢትዮጵያ ደግሞ 7 ሰዓት ነው ማለት ነው። ማደሪያ የለኝም፣ መኝታም የለኝም። ወደ ኢትዮጵያ መሳፈር እንደዚህ ከሆነ 10 ጊዜ ቢቀር ይሻላል። ከሀገር እኮ መውጣት ቀላል ነው። ወደ ሀገር መግባት ግን
ስልክ ላይ ስንት ሰዓት ሙሉ ተዘፍዝፌ ማለት ነው። ይሄው እንግዲህ የመኝታ ሰዓቴን ተጋፍቼ ከእንደገና ስራ ልጀምር ነው ማለት ነው።
ቲቧም አልጋዬን ለቅቄያለሁ ማለት ነው።
በነገራችን ላይ እዚህ ባህሬን ያላችሁ ልጆች ስለ በርሜል ቪዲዮ ሰራላችኋለሁኝ፣ ጠብቁኝ። ይሄንን በርሜል በርካሽ ነው የገዛሁት፣ በጣም ትልቅ ነው። ስልክ የደወልከው ሰው የስራህን ይስጥህ፣ የስራህን ይስጥህ። ወላሂ ነው የምላችሁ ጓደኞቼ፣ ስልክ ባይደወል እስካሁን ጨርስ ነበር። ስልክ ባይደወል እስካሁን ጨርስ ነበር። ተመልከቱ። አሁን እንግዲህ መኝታም የለኝም። ያው እንደዚሁ እንደዚሁ ስል ማደር አሁን የተናደርኩት ስልኩን ዘግቼ ሰዓቱን ሳየው 1 ሰዓት ተኩል ይላል። 1 ሰዓት ተኩል ማለት ነው። ይሄ ሰዓት ማለት ሰይጣን ልጁን የሚላጭበት ሰዓት ነው። እኔ ደግሞ በዚህ ሰዓት ከእንደገና ይሄንን ጉድ ላስተካከል ማለት ነው። ስንቶቻችን ነን ግን ስራችንን ትተን ስልክ ላይ የምናተኩረው? ስልክ ከያዝን እኮ ምንም አለማም አንሰማም። መኝታ ሰዓቴ ላስተካክል ነው ማለት ነው። እንግዲህ ስንት ሰዓት እንደምተኛ አላውቅም። ያው እንግዲህ ጓደኞቼ አላህ ይገዘኝ፣ 8 ሰዓት እየሆነ ነው። በጠዋት ነው የምነሳው። ስንት ሰዓት እንደምተኛ አላውቅም። ግን ክላሴ እንደዚህ ሆኖ አልተኛም፣ እንቅልፍም አይወስደኝም። ልተኛም ብል ደግሞ መኝታም የለኝም ማለት ነው። እዚህ ጋር እኔ ዛሬ ራሴን በጣም ነው የታዘብኩት። ምክንያቱም ይሄ ሁሉ ስራ እያለኝ ሀሳቤን ጣል አድርጌ ሌላ የሚሰራው ያለ ይመስል ስልክ ላይ ስንት ሰዓት ሙሉ ተዘፍዝፌ ማለት ነው። ይሄው እንግዲህ የመኝታ ሰዓቴን ተጋፍቼ ከእንደገና ስራ ልጀምር ነው ማለት ነው። በ earphone ም እኮ አድርጎ ስራ መስራት ይቻል ነበር። ተኛም ብል እንግዲህ አልጋዬ ላይ እንዳለ ተከምሮበታል ማለት ነው። በነገራችን ላይ እዚህ ባህሬን ያላችሁ ልጆች ስለ በርሜል ቪዲዮ ሰራላችኋለሁኝ፣ ጠብቁኝ። ይሄንን በርሜል በርካሽ ነው የገዛሁት። በጣም ትልቅ ነው። ውስጡ እንዳለ መዋኛ ገንዳ በሉት፣ በጣም ትልቅ ነው እና በርካሽ ነው የገዛሁትኝ። ከኛ ነጋዴዎች ሳይሆን፣ ከኢትዮጵያ ነጋዴዎች ሳይሆን ከሌሎች የኢትዮጵያ ነጋዴዎች ባህሬን ላይ ተዋቸው ተዋቸው። እኔ ግን የገዛሁበትን ነገራችኋለሁኝ እና ይሄንን በርሜል በጣም ትልቅ ነው። በጣም ብዙ ልብስ ይዞልኛል። እንደምታዩት ቁልፍ አለው። በጣም አሪፍ ነው ማለት ነው።
ቪዲዮ ሰራላችኋለሁ። እንዳትገዙ፣ ከኛ ከኢትዮጵያውያኖች ነጋዴዎች እንዳትገዙ። ሌቦች ናቸው፣ ሌቦች። ሰው ትንሽ እንኳን ካተረፈ እኮ በቃኝ ይላል። እነዚህ የማይበቃቸው የማይጠግቡ ናቸው።
ወደ ኢትዮጵያ መሳፈር እንደዚህ ከሆነ 10 ጊዜ ቢቀር ይሻላል። ከሀገር እኮ መውጣት ቀላል ነው። ወደ ሀገር መግባት ግን በጣም ከባድ ነው። በጣም ከባድ ነው። ላሂ ለአዚም ነው የምላችሁ ጓደኞቼ። ደህና ልብሴን እያስተካከልኩኝ ባለውበት ጊዜ ስልክ ተደወለ። ስልክ ከተደወለ በኋላ ስልኩን ይዤ ስራዬን ረስቸው ማለት ነው ቁጭ ብዬ አሁን ይሄንን ቪዲዮ እየቀረጽኩ ያለሁት ከሌሊቱ 1 ሰዓት በዚህ ሀገር፣ በኢትዮጵያ ደግሞ 7 ሰዓት ነው ማለት ነው። ማደሪያ የለኝም፣ መኝታም የለኝም። ይኸው አልጋዬ እንደምታዩት ልብሱ ተከምሮበታል። ክላሴ ምንም ነገር አይታይም፣ ምንም ነገር አይታይም። ጉደ ሰራይ ስልክ የደወለ ሰው ነው። አልጋዬ ላይ ልብስ ተከምሮበታል። ምንም ክላሴ አይታይም ማለት ይቻላል። ተመልከቱ፣ ተመልከቱ፣ እዩ። ስልኩን ይዤ ስራዬን ረስቼ የውላችሁ አሁን ከምሽቱ 7 ሰዓት በኢትዮጵያ ማለት ነው። በዚህ ደግሞ በአረብ ሀገር ደግሞ ከምሽቱ 1 ሰዓት ተኩል አካባቢ ይሆናል። የት ነው ማድረው? ስንት ሰዓት ነው ሳስተካክዬ የምጨርሰው? እኔ ጉድ ሰራይ ስልክ የደወለ ሰው ነው። አቤት የወሬ ሱስ፣ አቤት የወሬ ሱስ። ትቼው ልተኛ ብል ደግሞ ነገ ተነስቼ ወደ ሰዎቼ ስራ ነው የምሄደው። የኔን ስራ አልሰራ። አያችሁ ግን የወሬ የለው ፍሬ ይባላል። የወሬ የለው ፍሬ። አሁን ይሄንን ማን ሊሰራልኝ ነው? እስኪ ወሬው ይስራልኝ። አይሰራልኝም። ተመልከቱ ግን ክላሴን እንዴት እንደሚያስጠ። ነገ ደግሞ ካረፈርኩኝ ሴትዮ የገደለችኝ ምን እየሰራሽ ነው? ያውላችሁ እንግዲህ ጓደኞቼ መስራቴን ትቼ ተኝቻለሁ። ምክንያቱም 8 ሰዓት ተኩል ሆኗል ማለት ነው። እኔ መሬት እዚህ ጋር ልተኛ ነው፣ እዚህ ማለት ነው። እዚህ ላይ ልተኛ ነው አንጥፌ። ምክንያቱም እዚህ ጋር አልጋዬ ላይ ያለው ጓዝ በጣም ብዙ ስለሆነ እኔ መሬት ልተኛ ነው ማለት ነው። ይሄንን ሳስተካክል ይነጋል ይነጋል። ስለዚህ ዛሬ እንግዲህ ለዚህ ለቲርቲቧም አልጋዬን ለቅቄያለሁ ማለት ነው። አሁን 8 ሰዓት ተኩል ሆኗል ማለት ነው በኢትዮጵያ ከሌሊቱ። ለዚህ ለልብስ ደግሞ አልጋዬን ለቀኩኝ ማለት ነው ለዛሬ። እስኪ አንተ እዚህ ተኛ እና ውድ ጓደኞቼ ዛሬ።